ደረጃ በጦርነት ማለት ነው። ጦርነት እያደረገ ከየወረዳው አለቃቅሞ ያመጣቸውን የአድማ ብተናና የመከላከያ ሰራዊት አባላት እንዲሁም የሚሊሻ አባላት ተመልሶ አድርጎ ይዞበት የገባ እንኳን የማይታወቅ ቦታ ላይ ተመልሶ ሄደ ማለት ነው። ስለዚህ እኔ በዚህ ማስተላለፍ በጥብቅ ማስተላለፍ የምፈልገው ነገር ምንድነው ካላችሁ፣ ይሄ የአማራ ሕዝብን በአንድ በሌላ መልኩ እየገዘገዘ ያለ የሚሊሻና የአድማ በታኝ አባላቶች ወደ ትግሉ ይቀላቀሉ። ከሚሆንላቸው አንጻር ነው መታገል ያለባቸው እንጂ መንግስትን ደግፎ አሁን ለመንግስት ይታገላለሁ ወይም ደግሞ የሚለው ነገር የማይሆን ነው። እየታየ ነው። ትናንት በተደረገው ያክል የሰው ኃይላቸው እንደተጎዳ ስለሚታወቅ ማለት ነው። ስለዚህ እነዚህ ሰዎች ምንድነው አማራጫቸው? ተቀብለው እንዲመጡ ስንል በድጋሚ እናሳስባለን። ከዚህም በተሻለ ደግሞ ወደፊትም ግዳጅ እንፈጽማለን። ግዳጁ በተሻለ ሁኔታ የነበረውን ውጊያ የነበረውን የማህበረሰቡ ተሳትፎ ጭምር ማህበረሰቡ በጎን ውሃ፣ ምግብ ለሚያቀብለን ማህበረሰብ ጭምር በጥብቅ የማስተላልፈው መልእክት ይኖሩልን ለእነሱ የሚል መልእክት አስተላልፋለሁኝ።
ያለውን ሂደት ይገልጹልናል ማለት ነው።
እሺ፣ አመሰግናለሁ። እንግዲህ በትላንትናው ዕለት የተደረገ ፍልሚያ እንግዲህ ዓርብ ዕለት ነው ውጊያው የተጀመረው። አለኝ ያለውን ኃይል የኮማንዶ ኃይልና የአየር ወለድ ኃይል ከሸዋሮቢት አንስቶ እና አጣዬ የመሸገውን በግቢ አካባቢ የመሸገውን ኃይል ዓርብ ገበያንና ማጀቴን እቆጣጠራለሁ፣ ፋኖን አጠፋለሁ ብሎ የመጣው ኃይል ከዘመሮ አንስቶ ከሞራል ያለውን መሀል ያለውን ጠቅላላ አለኝ ያለውን ኃይል አምጥቶ በዚህ በዓርብ ገበያ የገባውን ኃይል እንግዲህ ነበልባሎቹ እንዳፋብሃ አሳምነው እዝ እንግዲህ በተውጣጡ ክፍለ ጦሮች በጥምር የመጣው ኃይል መልሰናል ማለት ነው። እንግዲህ ነጎድጓድ ክፍለ ጦርና 7 ለ7 ክፍለ ጦር፣ አጼ ይኩኖ አምላክ ክፍለ ጦር እንግዲህ በተውጣጡ ሻለቆች እንግዲህ በሚገርም ስራ ነው የሰራ ነው ማለት ነው። ምሽጉን እንደምታዩት እንግዲህ ይህ አካባቢ መሽጎበት የነበረውን ምሽግ ነው እና የሰበር ነው ማለት ነው። ስለዚህ አገዛዙ እየደረሰበት ያለውን ኪሳራ በዚህ ልክ ማህበረሰባችን እንዲረዳልን ብዬ ማሳሰብ እፈልጋለሁ ማለት ነው። ከዚህ በመቀጠል እንግዲህ ይሄ ፋኖ ይሄ ኃይል የሚቻል አይደለም እና የምችለው አይደለም ብሎ በሞራል ያለውን እና በዘመሩ ያለውን በመሀል ያለውን በአንድነት እያወጣ ወደ እየወሰደ ነው ማለት ነው። ስለዚህ ይህን ያህል ብዙ ጠላት እስከተሰበረው በተለያዩ እንዳፋብሃ እንግዲህ በተለያዩ ቦታዎች እየገባ አፋብሃ በከፍተኛ ስራ እየሰራ ይገኛል ማለት ነው። ስለዚህ ማሳሰብ የምፈልገው አድማ በታኝና ሚኒሻ የተባልክ ሆዳ መጥተህ እንግዲህ እየሞተ ያለው ሚኒሻው ነው፣ እየሞተ ያለው አድማ በታኝ ነው። ስለዚህ ይህን እያየ ከማለቅ ይህን እያየ ሬሳው እየወጣ ያለው የኛው ማህበረሰብ የሆዳሙ ማህበረሰብ ነው። ስለዚህ ከዚህ ድርጊት ብትቆጠብ የምለው ሚሊሻና አድማ ብተና ነው። ከዚህ በመቀጠል እንግዲህ ሌሎች ወንድሞቻችንም ወደ አንድነቱ መተን ይህን ጠላት
ሰላም። ተው ተው፣ ዝም በል ድምፅ።
አማራው ከደረሰበት ወይም ደግሞ ከደረሰበት የህልውና አደጋ አስመልክቶ መንግስት እያደረገ ያለው ጦርነት በጣም የሰው ኃይል የሰው ሀብትን በመቀነስ ደረጃ በጦርነት ማለት ነው። ጦርነት እያደረገ አድርጎ ይዞበት የገባ እንኳን የማይታወቅ ቦታ ላይ ነው ተመልሶ ሄደ ማለት ነው። ስለዚህ እኔ በዚህ ማስተላለፍ በጥብቅ ማስተላለፍ የምፈልገው ነገር ምንድነው ካላችሁ፣ ይሄ የአማራ ሕዝብን በአንድ በሌላ መልኩ እየገዘገዘ ያለ የሚሊሻና የአድማ በታኝ አባላቶች ወደ ትግሉ ይቀላቀሉ። ከሚሆንላቸው አንጻር ነው መታገል ያለባቸው እንጂ መንግስትን ደግፎ አሁን ለመንግስት እታገላለሁ ወይም ደግሞ የሚለው ነገር የማይሆን ነው። እየታየ ነው። ትናንት በተደረገው ምን ያክል የሰው ኃይላቸው እንደተጎዳ ስለሚታወቅ ማለት ነው። ስለዚህ እነዚህ ሰዎች ምንድነው አማራጫቸው? በሰላም ተቀብለው እንዲመጡ ስንል በድጋሚ እናሳስባለን። ከዚህም በተሻለ ደግሞ ወደፊትም ግዳጅ እንፈጽማለን። ግዳጁ በተሻለ ሁኔታ የነበረውን ውጊያ የነበረውን የማህበረሰቡ ተሳትፎ ጭምር ማህበረሰቡ በጎን ውሃ፣ ምግብ ለሚያቀብለን ማህበረሰብ ጭምር በጥብቅ የማስተላልፈው መልእክት ይክበሩልን ለእነሱ የሚል መልእክት አስተላልፋለሁኝ።
ያለውን ሂደት ይገልጹልናል ማለት ነው።
እሺ፣ አመሰግናለሁ። እንግዲህ በትላንትናው ዕለት የተደረገ ፍልሚያ እንግዲህ ዓርብ ዕለት ነው ውጊያው የተጀመረው። አለኝ ያለውን ኃይል የኮማንዶ ኃይልና የአየር ወለድ ኃይል ከሸዋሮቢት አንስቶ እና አጣዬ የመሸገውን በግቢ አካባቢ የመሸገውን ኃይል ዓርብ ገበያንና ማጀቴን እቆጣጠራለሁ፣ ፋኖን አጠፋለሁ ብሎ የመጣው ኃይል ከዘመሮ አንስቶ ከሞላሌ ያለውን መሀል ያለውን ጠቅላላ አለኝ ያለውን ኃይል አምጥቶ በዚህ በዓርብ ገበያ የገባውን ኃይል እንግዲህ ነበልባሎቹ እንዳፋብሃ አሳምነው እዝ እንግዲህ በተውጣጡ ክፍለ ጦሮች በጥምር የመጣው ኃይል መልሰናል ማለት ነው። እንግዲህ ነጎድጓድ ክፍለ ጦርና 7 ለ7 ክፍለ ጦር፣ አጼ ይኩኖ አምላክ ክፍለ ጦር እንግዲህ በተውጣጡ ሻለቆች እንግዲህ በሚገርም ስራ ነው የሰራ ነው ማለት ነው። ምሽጉን እንደምታዩት እንግዲህ ይህ አካባቢ መሽጎበት የነበረውን ምሽግ ነው እና የሰበር ነው ማለት ነው። ስለዚህ አገዛዙ እየደረሰበት ያለውን ኪሳራ በዚህ ልክ ማህበረሰባችን እንዲረዳልን ብዬ ማሳሰብ እፈልጋለሁ ማለት ነው። ከዚህ በመቀጠል እንግዲህ ይሄ ፋኖ ይሄ ኃይል የሚቻል አይደለም እና የምችለው አይደለም ብሎ በሞራል ያለው እና በዘመሩ ያለው በመሀል ያለውን በአንድነት እያወጣ ወደ እየወሰደ ነው ማለት ነው። ስለዚህ ይህን ያህል ብዙ ጠላት እስከተሰበረው በተለያዩ እንዳፋብሃ እንግዲህ በተለያዩ ቦታዎች እየገባ አፋብሃ በከፍተኛ ስራ እየሰራ ይገኛል ማለት ነው። ስለዚህ ማሳሰብ የምፈልገው አድማ በታኝና ሚኒሻ የተባልክ ሆዳ መጥተህ እንግዲህ እየሞተ ያለው ሚኒሻው ነው፣ እየሞተ ያለው አድማ በታኝ ነው። ስለዚህ ይህን እያየ ከማለቅ ይህን እያየ ሬሳው እየወጣ ያለው የኛው ማህበረሰብ የሆዳሙ ማህበረሰብ ነው። ስለዚህ ከዚህ ድርጊት ብትቆጠብ የምለው ሚሊሻና አድማ ብተና ነው። ከዚህ በመቀጠል እንግዲህ ሌሎች ወንድሞቻችንም ወደ አንድነቱ መተን ይህን ጠላት
ሰላም። ተው ተው፣ ዝም በል ድምፅ።